Islamic Media.
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱህ። ውድና የተከበራችሁ የዙመር ኢስላሚክ ሚዲያ ተከታታዮች፣ እንኳን ለ1446ኛው ዓመተ ሂጅራ የመውሊድ ረሱል በዓል በሰላም አደረሳችሁ። እነሆ ዙመር ኢስላሚክ ሚዲያ በዓሉን ምክንያት በማድረግ ከታላቁ ሼኻችን ፈዲለቱ ሼክ ሚስባህ ሐምዛ ጋር መውሊድን በተመለከተ፣ በዋናነትም መውሊድ ለምን ተጀመረ በሚለው ዙሪያ በዛሬው ዕለት ከእናንተ ጋር ቆይታ ለማድረግ መጥተናል። ሼህ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን አደረሳችሁ።
አልሐምዱሊላህ፣ እንኳን አብሮ አደረሰን ሁላችንም ለታላቁ ነቢያችን መውሊድ።
ሰላም።
ሰለላሁ ዐለይሂ ወሰለም።
እንኳን አብሮ አደረሰን። እጅግ በጣም እናመሰግናለን ጥሪያችንን አክብራችሁ ስቱዲያችን ስለተገኛችሁ። እንግዲህ ዛሬ የታላቁን ነቢይ ዓለይሂ ሰላቱ ወሰላም መውሊድ በዓል ምክንያት በማድረግ ነው የተገናኘ ነው። በዋናነትም መውሊድ ረሱል ለምን ተጀመረ የሚለውን ጉዳይ ለማንሳት ነው የወደድነው። ከዛ በፊት ግን እስቲ ምናልባት ለሁሉም ተመልካች ግልጽ ላይሆን ስለሚችል መውሊድ ምንድን ነው ከሚለው ጽንሰ ሀሳብ እንነሳና አያይዘንም ደግሞ መውሊድ ረሱል በተለይም አሁን በምናከብርበት ሁናቴ የተጀመረበትን ጊዜና እንደ ዓለምም እንደ ሀገርም ማለት ነው የተጀመረበትን ጊዜ እንዲሁም መውሊድ ምንድን ነው ከሚለው እስኪ እንጀምር።
መርሐበን፣ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መውሊድ ማለት ምንድን ነው ለሚለው፣ መውሊድ ማለት የመወለጃ ጊዜ ወይም ቦታ ማለት ነው፣ እንደ ሉጋ እንደ ቋንቋ ደረጃ። ወደ እስጢላህ ስንሄድ ግን ዑለማዎቹ ያስቀምጡት ለምንድን ነው? ለነቢያችን ዓለይሂ ሰላቱ ወሰላም መወለድ ደስታ ረሕመተን ሊልዓለሚን አድርጎ ከጨለማ ከጃሂልያ ህይወት የወጣ ነው በሳቸው ሰበብ ነው። የኢስላምን ኑር ያገኘ ነው በሳቸው ሰበብ ስለሆነ የእሳቸው ወደዚህ ዓለም መምጣት መወለድ ለሙስሊሞችም ሆነ ለዓለም ህዝብ ትልቅ ፋኢዳ ስለሆነ ይሄንን ኒዕማ ታላቅ ጸጋ ለሰጠን ጌታ ሹክር ማድረግ የተቀመጠበት ዋናው ምክንያትና ወይም ትርጉሙ ይሄን ይመስላል። ተሰባስበን ጌታችንን ሹክር ማድረግ፣ እንደዚህ አይነት ታላቅ ነቢይ ረሕማ የሆኑ ነቢይ ስለሰጠን አላህ ኢጥዓሙ ጣዓም እያደረግን እያበላን፣ ሶላት ዐለ ነቢይ እያወረድን ዱዓ እያደረግን ዋነኛው ሹክር ነው፣ ለጌታችን ምስጋና ማቅረብ ማለት ነው መውሊድ ማለት።
መልካም፣ እንግዲህ ያው እስቲ ደግሞ በዚህ መልኩ አሁን ባላችሁን መልኩ መከበር የጀመረው መቼ ነው? በማንስ ተጀመረ? እንደ ዓለምም እንደ ሀበሻም ደግሞ።
መርሐባ፣ መቼ ነው ለሚለው ያው በብሔራዊ ደረጃ ስድስተኛው ክፍለ ዘመን አካባቢ እንደ ሂጅራ አቆጣጠር ፊል ቀርን ሳዲስ እዛ ላይ ነው የተጀመረው። ኢራቅ ውስጥ ኢርቢል የምትባል ከተማ በጣም ታላቅ ንጉስ ነበረ፣ መሊኩል ሙዘፈር የሚባል። እንግዲህ ትልልቅ ዑለማዎች የታሪክ በእስልምና ላይ ሙአሪኾች ይባላሉ። ትልልቅ የታሪክ ዑለማዎች እንደነ ሐፊዝ ዘሀቢ፣ እንደ አልሐፊዝ ኢብኑ ከሲር፣ ሲብጥ ኢብኑ አልዓጀሚ የሚባሉ፣ ኢብኑ ኸልካን የሚባሉ በታሪክ ዙሪያ ዓለም የሚያውቃቸው ዑለማዎች አስቀምጠውታል። እንደዚህ አድርገው በተናጠል በግለሰብ ደረጃ ብዙ ቦታ ወይም ቀደም ብሎ ቢጀመርም እንደ ሀገር እንደ ዓለም በብሔራዊ ደረጃ እንዲስፋፋ እንዲጀመር ያደረገው መሊኩል ሙዘፈር ነው። ሰውየውም በጣም ታላቅ ሰው ነበረ ይላሉ እነዚህ የታሪክ ዑለማዎች ሲገልጹት። ሱንይ ነው፣ ሚን አህሊ ሱና ነው። ሰደቃ ይወድ ነበር፣ ኸይር ይወድ ነበር። ሀገሩ ውስጥ ምንም አይነት ሙንከር እንዳይገባ፣ ከሸሪዓ የወጣ ያፈነገጠ ነገር እንዳይገባ ይከላከል ነበር እና በጣም ኸይረኛ ሰው ነበር እያሉ ነው የሚገልጹት እነዚህ ታላላቅ ዑለማዎች። እናም ኸይር የመውደዱ ደግሞ ሌላኛው መገለጫው ለአይነ ስውራና ለአካል ጉዳተኞች ትልቅ መጠለያ ሰርቷል። መጠጊያ ለሌላቸው ደጋፊ ለሌላቸው ሴቶች እንደዚሁ ትልቅ መጠለያ ሰርቷል። ለእንግዶች ማረፊያ ሀገሩ ላይ ትልቅ መጠለያ ሰርቷል። የሻፍዒ ዑለማዎች ዒልም የሚያስፋፉበት ታላቅ መድረሳ ሰርቷል። የሐነፊ ዑለማዎች እንደዚሁ ዒልም የሚያስፋፉበት ታላቅ መድረሳ ሰርቷል። ለሐረመይን ለውሃዎች ጉድጓድ ማስቆፈሪያና ለመንገዶች አንዳንድ ነገሮችን ማስተካከያ ለመካና ለመዲና በየዓመቱ ከ30,000 የወርቅ ሳንቲም በላይ ይለግስ ነበረ ብለው ዓዲል ነው ይላሉ። እንግዲህ ዓዲል ማለት ከባድ ነው ትርጉሙ፣ የአላህን አምር የማይኸልፍ ለጌታው ታዛዥ የነበረ ሰው ነበር። እንደዚህ አይነት ሰው ነው የጀመረው። ጊዜውም እንዳልነው እንደ ሂጅራ አቆጣጠር ስድስተኛው መቶ መጨረሻ አካባቢ ላይ ነው። ፈረንጆችም ጋር መስቀል ጦረኞች የአዕዳኡል ኢስላም የእስልምና ጠላቶች ነበሩ። እነዛን ከበባ አድርጎ አካ የሚባል ከተማ እና በዙሪያው ከበባ አድርጎ ታላቅ ሙጃሂድ ነበረ እያሉ ነው እነ አልሐፊዝ ኢብኑ ከሲር እና አልሐፊዝ ዘሀቢ ሌሎችም የታሪክ ዑለማዎች ያስቀመጡት እና በዛን ዘመን ነው የጀመረውም እሱ ነው ማለት ነው።
መልካም ሼህ፣ እንግዲህ መሊኩ ኢርቢል መሊኩል ሙዘፈር እንደ ዓለም በስድስተኛው መቶ ክፍለ ዘመን እንዳስጀመሩት ጠቅሳችሁልናል። እንደ ሀገራችን ሀበሻስ ለመጀመሪያ ጊዜ መውሊድ ያከበሩት እንዲሁም ደግሞ የተጀመረበት ጊዜስ ማን ነው? መች ነው? እንዲሁም ያከበሩትም ወይ የጀመሩትስ ማን ናቸው?
እንደ ሀገራችን ሀበሻ ስናይ እንግዲህ በታሪክ መሻይኾቹ ያስቀምጡልን ንጉሶች ሼክ ሙሐመድ ሻፊ አልሙጃሂድ አንጉሲ ይባላሉ። ንጉስ ማለት የመንደሩ ወይም የአካባቢው ስም ነው። ስማቸው አሼክ ሙሐመድ ሻፊ አልሙጃሂድ ይባላሉ። በዘመኑ የነበረውን አገዛዝ በእስልምና ላይ ታላቅ ጭቆና እያደረገ ስለነበረ ያንን ጂሃድ እያደረጉ ከደረሶቻቸው ጋር ሙጃሂድ በመባል በጣም ይታወቃሉ። የዛሬ 200 ዓመት ገደማ አካባቢ ይሆናል። እንግዲህ እዛ መካና መዲና ላይ ረጅም ጊዜ ከተቀመጡ በኋላ እስከ ዓመት ይደርሳል ይባላል። አንዳንድ ሰዎች 6 ወርም የሚሉ አሉ። እሱን ትክክለኛውን ታሪክ ኢንሻአላህ አላገኘሁትም። እሳቸው ናቸው መጥተው መውሊዱን የጀመሩት ማለት ነው። በስፋት በሀገር አቀፍ ደረጃ ከየክፍለ ሀገሩ በስንቅ፣ የዛን ጊዜ መኪናም የለም፣ በስንቅ በበቅሎ በፈረስ እየተጫነ ስንቃቸው ጓዛቸው እየተጓዘ እሳቸው ጋር ነበር የሚያከብረው ሰው። ከዛ በኋላ ተስፋፋ፣ ወደ ገታ ሄደ፣ ወደ አና፣ ወደ ዳና፣ ወደ ጫሊ፣ ከረም። ደቡብም ከሄድን ደግሞ የዳኒ ደረሶች በብዛት አሉ። ጉራጌ ክልል ውስጥ እነ ቀጥበሪ፣ እነ አብሪቲ፣ እነ ዘቢ ሞላ ሼኽ፣ እነ አልከሲ የሚባሉ፣ እነ ዳንግይ የሚባሉ እነዚህ ሁሉ የዳና ቅርንጫፎች ናቸው። በአጠቃላይ ተስፋፋ። በኦሮሚያም፣ በጅማ፣ በጎጃም፣ በጎንደር፣ በሌሎችም አካባቢዎች ተስፋፋ። ከዛ በኋላ እና እንደ መጀመር ግን ንጉሶች ናቸው የጀመሩት ነው የሚባለው በታሪክ።
በተለምዶ ጀማ ንጉስ እየተባለ የሚጠራው
በተለምዶ ጀማ ንጉስ እየተባለ ይጠራል። እዚህ ደሴ፣ ከደሴ ወደ ስተ ምዕራብ የተወሰነ አንድ 45 50 ኪሎ ሜትር ገባ ብሎ ነው ያለው፣ አልብኮ ወረዳ ውስጥ ማለት ነው።
በስፋት አሁን ድረስ መውሊድ እየተከበረበት የሚገኝ ሀሪማ ነው እንግዲህ። ስለዚህ ሀገራችን ላይ በሳቸው እንደተጀመረ ነው ሼኻችን ያስረዱን። በጣም ቆንጆ ቆይታ እያሳለፍን እንገኛለን ተመልካቾች። ሼኻችን እንግዲህ ቀጣዩ ጥያቄያችን የሚሆነው እንደ ዓለም ያስጀመሩትን ነግራችሁናል። እኒህ ፍትሐዊ የነበሩ፣ በዘመናቸው በነበሩ ሰዎች የተመሰከረላቸው፣ ብዙ ግብረሰናይ ድርጊቶችን ወይም ተግባራቶችን ሲያከናውኑ የነበሩ ሰው ያህንን ነገር ሲያስጀምሩት፣ መውሊድን በዛ አግባብ ሲያስጀምሩት ምን ነበር ምክንያታቸው? ለምን አስጀመሩት?
መርሐባ። ዋናው ምክንያታቸው ይህን መውሊድ ያስጀመሩበት ዳዕዋ ነው። የእስልምና ትልቁ ምሰሶ እንደሚታወቀው ዳዕዋ ነው። ነቢያችንም ዓለይሂ ሰላቱ ወሰላም በዳዕዋ ነው ያስፋፉት ዲኑን። ዑለማዎች ከኢራቅ ብቻ ሳይሆን ከመላው ከዓረብ ደሴቶች ጥሪ ይደረግላቸውና ይመጡ ነበረ። እነዛ ትልልቅ ዋዕዝ የሚናገሩ ሰዎች፣ ታላላቅ ሙሐዲሶች፣ ታላላቅ ሙፈሲሮች፣ ፉቀሃዎች ይሰበሰባሉ። እነዛ ሁሉ ዳዕዋ ያደርጉ ነበር እዛ የተሰበሰበውን ሰው እና ዋነኛው ዓላማ ዳዕዋ እንዲደረግ ነው። አልሓፊዝ ብኑ ዲሕያ የሚባሉትም ኪታብ አብጅተውላቸዋል ለመሊኩል ሙዘፈር። ይሄ ስራቸው በጣም ትክክልና ተፈላጊ እንደሆነ፣ በእስልምና የሚደገፍ እንደሆነ ኪታብ ጽፈውላቸዋል ማለት ነው። እናም ዋነኛው ዓላማ ይሄ ነው። ሌላው ከዓላማዎች ውስጥ አንዱ የነቢያችን ዓለይሂ ሰላቱ ወሰላም ፍቅርና መሐባ በሰው ቀልብ ውስጥ ለመዝራት፣ ትውስታቸው ሁልጊዜ እንዲጀደድ እንዲታደስ ነው ትልቁ ዓላማ። የሰው ልጅ እንግዲህ በሆነ በዱንያ ስራ መሽጉል የሆነ ጊዜ፣ busy የሆነ ጊዜ ትንሽ ሩሑ ከእሳቸው እየራቀ እየራቀ ስለሚመጣ ያንን በየጊዜው ተጅዲድ ለማድረግ ለማደስ እና ዳዕዋ ነበረ። ሁለተኛ እንግዲህ ለነቢያችን ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ምን ብሏቸዋል? وكلا نقص عليك من أنباء الرسل ما نثبت به فؤادك። ከነቢያቶች ወይም ከመልእክተኞች ዜና አስፈላጊውን ሁሉ ለአንተ እንተርክልሃለን ልብህ ይረካ ዘንዳ ይላቸዋል አላሁ ስብሓነሁ ወተዓላ። እንግዲህ ዝም ብሎ ስናየው ታሪክ ነው፣ ወሬ ነው። ነገር ግን ትልቅ የሆነ ፋኢዳ ጥቅም አለው ማለት ነው። ያ ታሪክ የነቢያችን ሲራ ሲወራ መሐባቸውን ይታደሳል። እሳቸው ልክ የአንቢያዎቹ ወሬ ልባቸውን እንደሚያረካቸው ሁሉ እኛም የእሳቸው ሲራ ሲቀራ፣ የእሳቸው ስነ ምግባር፣ የእሳቸው ታላቅነት፣ ለዲኑ ያደረጉት አስተዋጽኦ ያ ሲነገር እኛም ሩሒቱ የእሳቸው መሐባ ልባችን ላይ እንዲታደስና ለመከተል ትልቅ ጉጉት እንዲኖረን ይጠቅመናል ማለት ነው። እና ከፋኢዳዎች ውስጥ በቀላሉ እነዚህ ናቸው ማለት ነው።
ስለዚህ ያኔም እንደ ዓለም ሲጀመር በዋናነት ኢስላም ውስጥ ትልቅ ቦታ የሚሰጠውን እና ነቢዩም ዓለይሂ ሰላቱ ወሰላም ያው በሊጉ ነው ያሉንና ኢስላምን ለማድረስ ዳዕዋ ለማድረግ ምቹ ሁኔታን ስለሚፈጥር አንድም፣ ሌላም ደግሞ የነቢዩን ዓለይሂ ሰላቱ ወሰላም ታሪክ በመተዋወስ የእሳቸውን መሐባ በምእመናን ውስጥ ለመዝራት ዓላማ በማድረግ ያኔ እኒህ ታላቅ ሰው መውሊድ ረሱልን እንዳስጀመሩት ነው ሼኻችን ጥቆማ የሰጡን። መልካም፣ እንግዲህ በሀገራችን ደግሞ ከዛሬ 200 ዓመት በፊት እንደተጀመረ ጠቅሳችሁልናል ቀደም ብላችሁና ያኔ እንደ ኢትዮጵያስ የተጀመረበት ምክንያት ምን ነበረ? ተመሳሳይ ነው ከውጩ ጋር ወይስ ለየት ያለ ነገር ሀበሻ ላይ ነበር?
ከውጩ ጋር ተመሳሳይ ነው። እንግዲህ የነቢያችን ዓለይሂ ሰላቱ ወሰላም ፍቅርና መሐባ በሰው ቀልብ ውስጥ እንዲዘራ ለማድረግ እንዲሁም የዳዕዋ ዋነኛ መድረካቸው ነበረ። በተለይ የሀበሻ መሻይኾች በዛን ሰዓት የነበረው ተጨባጭ በጣም ከባድ ነበረ። የዳዕዋ ስራ መስራት ይቅርና ሸዓኢር አልኢስላሚያ የእስልምና መሰረቶችን እንደ ሶላት እንደ ጾም ያሉትን ነገር በግልጽ መስራት ይቅርና ሙስሊምነቱ ታውቆ ህልውናው ራሱ አደጋ ነበር። ሰውየው ወይም ሃይማኖቱን መቀየር አለበት ወይም ከሀገር መሳደድ አለበት። በዛን ሰዓት ትልቁ መድረካቸው መውሊድ ነበረ። ቦታቸውም ያው ወደ ራቅ ያሉ ናቸው፣ ወደ ገጠሮች ውስጥ ናቸው ያሉት። የአካባቢውንም ሰው የሩቁንም በየክፍለ ሀገሩ ያለውን ሰው ጥሪ አድርገው አንደኛ መሻይኾችን ይወዳል የሀገራችን ሰው፣ ሁለተኛ ነቢያችን ዓለይሂ ሰላቱ ወሰላም በጣም ይወዳልና የእሳቸው መውሊድ ሲባል ሁሉም ይከታል፣ ይሰበሰባል። እዛ ላይ በጣም ታላቅ ዳዕዋ ነበር የሚያደርጉት እና ደግሞም ስኬታማም ነበሩ በዚህ ስራቸው። እዛ ላይ እንግዲህ ቀልቡ ይረጥባል። የነቢያችን በረካ አለ፣ የመሻይኾቹ በረካ ስላለ ሁሉም ሰው ቀልቡ ወደ አላህ ይመለሳልና ሁሉም ሰው ይቶብትላቸዋል። ሶላት የማይሰግደው ይሰግዳል። ኸምር ይጠጣ የነበረው ከዛ በኋላ ያቆማል። እያለቀሰ እኔ ተወብቼላቸዋለሁ፣ ከዚህ በኋላ ለጌታዬ ገብቻለሁ እያለ በሰው ፊት እንኳ የሚቶብተው ሰው ቁጥር ስፍር የለውም። አይደለም በዛን ሰዓት በእነዚህ በሙተቀዲሞቹ ሰዓት ይቅርና እኛም ከደረስን ደርሰንበታል። መሻይኾች መውሊድ ሲያደርጉ፣ ዳዕዋ ሲደረግ፣ ዋዕዝ ሲደረግ ብዙ ሰው ነበር ተውባ የሚያደርገውና ሀገራችንም ላይ ልክ እንደ ውጩ ተመሳሳይ ነው። ዋና የዳዕዋ መድረካቸው ነበረ ማለት ነው ይሄ መውሊድ።
ሱብሓነላህ፣ እጅግ በጣም የሚገርም ነው። እንግዲህ በዘመናችን እንዲሁም ሰለጠንን የሚለው የሙስሊሙ ማህበረሰብ ክፍል ራሱ የተለያዩ መድረኮችን በመፍጠር even አዝናኝ የሚባሉ መድረኮችን በመፍጠር ሊሆን ይችላል፣ ወጣቱን ወደ እስልምና ለማምጣት በዚህ circle ውስጥ ለማስገባት እየተባለ ብዙ አውዶች ይፈጠራሉ፣ የዳዕዋ አውዶች ማለት ነው። በተለያየ መልኩ ማህበረሰቡ ጋር ተደራሽ በሚሆን መልኩ። እንግዲህ መውሊድም ያኔ የተጀመረበት ምክንያት እስካሁንም ድረስ ያለበት ምክንያት ትልቅ የዳዕዋ መድረክ መሆኑ ነው። ይህ ደግሞ ሁላችንንም የሚያስማማን ነገር ነው። ነገር ግን ከዚህ በተቃራኒ ሁሌም በየዓመቱ መውሊድ ረሱል ዓለይሂ ሰላቱ ወሰላም የነቢዩ መውሊድ ወይም ውልደት መታሰቢያ ጊዜ በደረሰ ጊዜ ብዙሃን ጋር ውዝግብ ይፈጠራል፣ ብዙ ጫጫታዎች አሉ። እንደው ከዚሁ ጋር ተያይዞ ሼህ የፕሮግራማችንን መደምደሚያ ይሆናል ብዬ አስባለሁ። መውሊድ ያኔ የተጀመረ እንደ ዓለምም በጣም ረዥም ጊዜ ሆኖታል። እንደ ኢትዮጵያም ደግሞ 200 ዓመታት ገደማ አስቆጥሯል ብላችሁናል እና አሁንስ መውሊድ አስፈላጊ ነው ብላችሁ ታስባላችሁ? አሁን የሚደፍናቸው ቀዳዳዎች መውሊድ እጅግ በጣም አስፈላጊ የሚሆንበት ሁኔታ አለ ብላችሁ ታስባላችሁ? ምን ትሉናላችሁ?
በጣም እንደውም አሁን ነው የሚያስፈልገን ነው የምለው እኔ። ለምን ወስዋስ በዝቷል በአሁን ሰዓት ከዲን የሚያርቀን ነገር፣ በተለይ ትውልዱን በጣም ከዲን የሚያርቀው ነገር የዱንያ ወስዋሶች ስለበዙ በአመት ባይሆን ራሱ በየጊዜው እየተሰባሰብን የነቢያችን ዓለይሂ ሰላቱ ወሰላም የህይወት ታሪክ ብንተዋወስ፣ ብናዳምጥ፣ አህል የሆኑ ሰዎች መሻይኾች፣ ዑለማዎች ቢመክሩን፣ ዳዕዋ ቢያደርጉን ይበልጥ አስፈላጊ ነው እላለሁ። እናም እንግዲህ ይሄ ትውስታቸው ዚክራቸው እንዲቆይ ማድረግ ብዙ መሰረት አለው ከሸሪዓም አንጻር። ሐጅ ላይ ያሉ ስራዎችን ብናያቸው ብዙዎቹ ከነቢያቶች ክስተት ወይም ታሪክ ጋር የተያያዙ ናቸው። ነቢዩላህ ኢብራሂም ሲገነቡ ነቢዩላህ እስማኤልን በህፃንነታቸው እዛ ትተዋቸው እንደሄዱ እናታቸው ሀጀር ውሃ አጥተው በይነ ሶፋ ወልመርዋ ተመላልሰዋል ውሃ ፍለጋ። ያውን ሁልጊዜ ያ ትውስታ ወይም ያ ዚክራ እንዲዘወትር ዘውታሪ እንዲሆን ለማድረግ አላህ በሐጅ ስራ መልኩ አድርጎ አዞናል። እንዲሁም የነቢያችን ዓለይሂ ሰላቱ ወሰላም የህይወት ታሪካቸው ሲራቸው ሁልጊዜም ልባችን ውስጥ እንዲቆይ በዚህ በመውሊድ አማካኝነት እኛም እንደዛ ብናደርገው በጣም አስፈላጊ ነው። እና ከሸሪዓም ከደሊልም አንጻር ምንም ጥርጥር የሌለው ነው። ለዛም ነው ታላላቅ ዓለምን የመሩ ዑለማዎች መውሊድን በሙሉ ድምፅ ነው እንትን ያሉት የፈቀዱት ወይም ደግሞ ይቻላል ብለው የተናገሩት ማለት ነው። ታላላቅ ሐፊዞች እንደነ أمير المؤمنين في الحديث አልሓፊዝ ኢብኑ ሐጀር አልዓስቀላኒ፣ አልሓፊዙ አልዒራቂ፣ አልሓፊዙ አሰኻዊ፣ አልሓፊዙ ሱዩጢ፣ አልሓፊዙ ኑርዲን አልሀይተሚ በጣም በርካቶች። እነዚህ እንደው ለ sample ያክል ነው እንጂ በጣም በርካታ የዱንያ ኢማሞች የሚባሉ ማለት ነው። እነዚህም የጠቀስኳቸው ሰዎች የአንድ ሀገር ወይም የአንድ መንደር ዑለማዎች አይደሉም። ዱንያን በጠቅላላ የመሩ ዑለማዎች ናቸው። በዒልማቸው በኪታባቸው ዓለምን ኢርሻድ ያደረጉ ናቸውና እነዚህ ታላላቅ ዑለማዎች በሙሉ ድምፅ ነው የፈቀዱት ወይም ደግሞ ሱና ነው ያሉት መውሊድን ማለት ነው። እና አንዳንድ ሰዎች በዚህ ተቃራኒ ቢቆሙ እዚህ ግባ የማይባሉ በዒልምም ሆነ በተቅዋ ምንም እዚህ ግባ የማይባሉ ናቸው። የራሳቸው ዓላማ ያላቸው ሰዎች ናቸው። ይሄ አዋሙ ሰው ተራው ማህበረሰብ መወዛገብ የለበትም ማለት ነው። ለምን ሁሉ ነገር አህል አለው። ለምሳሌ ኢማሙ ቲርሚዚ ሱነናቸው ላይ الفقهاء أدرى بمعاني الحديث ይላሉ። ፉቀሃዎች የሐዲስን ማዕና በሚገባ የተረዱት ወይም የሚያውቁት እነሱ ናቸው ይላሉ። ሐዲሱን ሸሪዓውን ፈትዋ ለማድረግ አህል አለው፣ የራሱ የሆነ አህል አለው። የዱንያውም ስራ እንደዚሁ ተምሮ ተመርቆ በዛ ነገር ልምድ ያለው ሲሆን ነው የዱንያውንም ስራ የሚሰራው እንጂ ማንም ሰው ተነስቶ አይሰራውም። እና ሸሪዓውም አሁን እንደዚህ አይነት ነገሮች በዝተዋል። በሚዲያ ማራገብ፣ አንዱ ተነስቶ ራሱን ልክ ከታላላቆቹ ዑለማዎች ጋር መስቀል፣ እንደዚህ አይነት ነገር ስላለ በዛ ተራው ማህበረሰብ መሸወድ የለበትም። እና አስፈላጊነቱም ከድሮ ከነበረው አሁን የበለጠ ለእኛ አስፈላጊ ነው የሚሆነው ነው የምለው።
እውነት ብለዋል ሼህ። እንደሚታወቀው ወጣቱ ከዲኑ እጅግ በጣም የተዘናጋበት፣ የተለያዩ attention ኑን የሚወስዱ ነገሮች የተበራከቱበት ዘመን ላይ እንደመሆናችን መውሊድ አስፈላጊ እንደሆነ ምንም የሚያጠያይቅ ጉዳይ አይሆንም። ይታወቃል። ሼክ እንዳሉት እንግዲህ 200 ዓመት ማለት ረዥም ዓመት ነው እንደ ሀገራችን እንኳን ብንወስደው የዓለሙን ትተነው እና ቀደምት ዑለማዎች መሻኢኾች ይበል ብለው ይሁን ብለው ለኡማው የሚጠቅም ነገር ነው ብለው ይዘውት የመጡት ነገር ነው። ከስያሜው ባሻገር እንመልከት እንላለን። አሁን መውሊድ የሚለውን እንዲሁ በደፈናው ከላይ ያለውን በተለይም ደግሞ በተቃራኒ ወገኖች እንደተባለው የተሰጠውን በደፈናው የተሰጠውን የጠለሸ ስያሜ በመውሰድ ብዙሃን ይሸወዳሉ። ነገር ግን መውሊድ ሲባል ሼክ አሁን የጠቀሱልን ብዙ መቅሱዶች ወይም ደግሞ የሚፈለጉበት ነገሮች አሉ። ከኋላው ብዙ የያዛቸው ፋይዳዎች አሉ። በዋናነትም ኢስላም ከመጀመሪያ ከነቢዩላህ አደም ዓለይሂ ሰላም ጀምሮ የመጣበትን እምነቱን የማስፋፋት ስልት ወይም ደግሞ ዳዕዋን በሰፊው የሚተገበርበት ነው። ብዙሃን ሼክ እንደጠቀሱት ወደ ኢስላም የገቡበት ትልቅ የዳዕዋ አውድ ነው። የነቢዩ ዓለይሂ ሰላቱ ወሰላም የመመራታችን ምክንያት የሆኑት ነቢይ ሲራ ወይም ታሪክ በሰፊው የሚነገርበት ትልቅ ክብረ በዓል ነው። ስለዚህ ዛሬም ወደፊትም ኢንሻአላህ የምናከብረው ትልቅ ከዒዶቻችን ሁሉ ታላቅ የሆነ ዒዳችን ነው እንላለን። ሼክ እንግዲህ በስተመጨረሻ ለህዝቡ ያው ብዙ መልእክት አሁንም ነግራችሁናል፣ ብዙ ምክሮች ሰጥታችሁናል። በመጨረሻ ግን የምታስተላልፉት መልእክት ካለ፣ እንኳን አደርሳችሁ ማለት የምትፈልጉት ካለ እድሉን እንሰጣለን።
እንግዲህ ለመላው ለሀገራችንም ላለው ሙስሊም በውጭም ዓለም ላለው ሙስሊም ሁሉ ለታላቁ ዒዳችን ለነቢያችን ዓለይሂ ሰላቱ ወሰላም መውሊድ እንኳን አደረሳችሁ እላለሁ። በዚሁ አያይዤ ምክር የማስተላልፈው የመሻይኾቻችንን የቀደምት መሻይኾችን የዑለማዎችን መንገድ እንከተል። እንግዲህ ሰፊው የዓለም ሙስሊም ያለበት ዓቂዳ የታላላቆቹ ዓቂዳ ነው። ያንን እንከተል። አሁን የተለያዩ አስተሳሰቦች መጥተዋል። በጣም በጥቂት ግሩፖች ማለት ነው። እርስ በርሳቸው ራሱ አንዱን አንዱ ካፊር የሚባባል፣ ይሄ ሌላ ዓላማ ኢስላምን ለመበታተን የተደረገ እንትን ስለሆነ በዛ ሳንሸወድ የታላላቆቹን ዑለማዎች ሐቂቀተን ወላሂ ሰለፎችን ሰለፊያ የሚባል ስም መሰጠት ያለባቸው ለእኛ መሻይኾች ነው። ለምን? የሰለፎችን አሕዋል በተግባር የሚያሳዩት እነሱ ናቸው። በዒልምም ቢሆን ጥግ የደረሱ ናቸው። መመዘኛዎችን ሁሉ ሞልተው የፈሰሱ ናቸው። በተቅዋ አላህን በመፍራት ቢሆን፣ በቅያመ ለይል ቢሆን፣ ለነቢያችን ኡመት ዓለይሂ ሰላቱ ወሰላም በማሰብ፣ በመጨነቅ፣ በማልቀስ ቢሆን፣ በሁሉ ነገር ሚዛን የሞሉ ናቸው የእኛ መሻይኾች እና በዓለም ሁላ ያሉት ማለት ነው። እና የነዛን መንገድ እንከተል። አዳዲስ የሚመጡ አመለካከት በሚመጡ አመለካከቶች ውዥንብር ውስጥ እንዳንገባ እና ነገ ጧት ጌታችን ጋር የምንገናኝበት ዲን ነው ይሄ እስልምና፣ ዲን አልኢስላም ማለት። ያው ቆም ብለን አስበን የ group ስራ እንዳናደርገው ሐቂቃውን መንገድ በሕስ አድርገን በተግባር የሚያሳዩትን የታላላቆቹን ሰዎች መንገድ እንከተል እላለሁኝ። መልእክቴ ይሄው ነው።
እጅግ በጣም እናመሰግናለን ሼኻችን። በጣም ደስ የሚል ቆንጆ ቆይታ ነበረን። እንግዲህ ተመልካቾች፣ እኛም ከዙመር ኢስላሚክ ሚዲያ ለመላው የሙስሊም ማህበረሰብ እንኳን ለ1446ኛው የመውሊድ ረሱል የመውሊድ በዓል በሰላም አደረሳችሁ እንላለን። በዓሉን ሼክ በጠቀሱት መልኩ ዳዕዋ በማድረግ፣ የነቢዩን ዓለይሂ ሰላቱ ወሰላም ታሪክ በመተዋወስ፣ መልካም የሆኑ ኸይራቶችን በማድረግ እናሳልፈው መልእክታችን ነው። ቀጣይ በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ዙመር ኢስላሚክ ሚዲያ።